እውነት ለመናገር እኔ ያልገባኝ ነገር ፍች እንዲህ ያለ ነገር አለ እንዴ? ራሳችሁ ጽፋችሁ ራሳችሁ እንፋታ በእናንተ በጽሁፍ መፋታት አለ እንዴ? እና ወይስ ድራማ እየሰሩብን ነው? እና ቃቃ ጨዋታ ነው? አልገባኝም። እንዴ ፍች እኔ የማውቀው በሀገር ቤት ሽማግሌ ተሰብስቦ ምናምን ወረቀት ቀደዳ ነው እንግዲህ ሲጋቡ የተፈራረሙት ማለት ነው። ወይ ደግሞ መዘጋጃ ሄዶ የተፈራረሙትን እሱ ነው የማውቀውና እንዴት እንደሆነ አልገባኝም። ብቻ የቀልድ ያድርገው በሉ። ያው አብርሽ ደግሞ የሚለው ፈርሜልሻለሁ፣ መልካሙ ሁሉ ያጋጥምሽ፣ ቤትሽ ነው፣ ንብረት መውሰድ ትችያለሽ። ለነገሩ ይሄ ድራማ ነው። ተው ድራማችሁን ተውን። ለምሳሌ ያፈራሽውን ንብረት እቃቃ ምን ምን አልተካፈለሽም አላለሽም። ሲቀጥል ደግሞ እኔ አላቅም ብቻ እንግዲህ እስቲ ድራማውን ሁላችንም አብረን እናየዋለን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ በአጠቃላይ የሰው ዘር በሙሉ ሰላማቸው እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ መልካም ነው፣ ሁሉ ሰላም ነው። እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተ ሰላማችሁ ብዙ ትርፍ ይበልልኝ እያልኩ እንግዲህ ዛሬም ይዤላችሁ የመጣሁት ቪዲዮ እንግዲህ ያው እንደምታውቁት ስለነ ሩታና ስለነ አብርሽ ነው ያመጣሁላችሁ፣ ሌላ አይደለም ማለት ነው። ሲቀጥል እንዴትና እንዴት እንደሆነ አንደኛ አልገባኝም። ለምሳሌ ሩታ እንዴት ነው ፈርማ ወረቀት ምናምን ሰጥታ ጽፋ ፈርም አለሹ፣ አብርሽ ደግሞ ፈርም ይልሻለሁ ይኸው ቤትሽ ነው እንደፈለግሽ መሆን ትችያለሽ ምናምን እያለ እንግዲህ ያው ልብ በተሰበረ ልቡ እንግዲህ አብርሽም እያለቀሰ ነው የተለያዩት። ከዚህ ላይ ምን አለ መሰላችሁ፣ አንዳንዴ ቆም ብሎ ማሰብ ይጠቅማል። ሩታ ብትሆኝም ነገ ወደፊት ህይወትሽ ምን እንደሚያጋጥምሽ አይታወቅም። ሲቀጥል ልጅ ያለ አባት ማደግ የለበትም እና ለማንኛውም ታርቃችሁ ሰላም ብትሰፍኑ አብራችሁ ልጆቻችሁን ብታሳድጉ መልካም ነው። በተለይ ነገር የሚከሰተው በእርግዞች ላይ ነው። ውብዬና ናሂም ያው ፍጥጫ ላይ ናቸው። ናሂ ያው የሚያደርገው ድርጊት ትክክልም አይደል። አብርሽም ደግሞ ከአንዴ ሁለቴ ሶስቴ ስትነግረው አንዳንዴ ያለ መስማት መጨረሻው ይሄ ነው። በእውነት ነው የምላችሁ። ሴት ልጅ ታግሳ ታግሳ መጨረሻዋ ትዕግስቷ ካለቀ ይቆርጥላታል። ወንድ ግን ካለ እኔና ካለ እኔን ብቻ ነው የምታፈቅረው እያሉ ሲለፋደዱ ይኸው እንደዚህ አይነት ነገር አለ። ሩታ ማስጠንቀቃለሽ፣ በህይወታችን ውስጥ ሴት አታግባ፣ ሴት አታግባ ትላለሽ። ግን የማይሰማ ወንድ ደግሞ እንደዚህ እያረጉታል ማለት ነው። እና ያው አንዳንዴ እንግዲህ እግዚአብሔር ለሁላችንም ማስተዋልና ልቦናውን ይደለን ማለት ነው። ከባድ ነው ብቻ ለመፍረድ ይከብዳል። እንግዲህ ያው ቻሉት ማለት ነው። እንግዲህ ሌላ ምንም አይደረግም። መሀላችሁ ላይ ግን አበባ ታገቡ መልካም ነው። ብቻ ሩታዬ፣ ለማንኛውም በሆድሽን ያለውን በጀርባሽ አድርገው። ሰላም ሁኝ። የሰው ልጅ ዋናው ሰላም ሲሆን ነውና ሰላም ካለ ፍቅር አለ፣ ፍቅር ካለ ደግሞ በቀን ርዝመት ትገናኛላችሁ ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር ከአንቺ ጋር ይሁን። እመቤቴ ማርያም እንግዲህ በሆድሽ ያለውን በጀርባሽ ታደርገው ነው የምንል፣ ሌላ ምንም ማለት አይቻልም ማለት ነው። እና ብቻ ያሳዝናል። በዚህ ልክ ባትራራቁ ባትለያዩ መልካም ነበር። እንግዲህ ይሆናል ካላችሁ ደግሞ እንግዲህ ያው እግዚአብሔር ከእናንተ ጋር ይሁን፣ ከሁላችሁ ጋር ከአንቺም ካብረሽ።